በስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ጉባኤ ላይ የ2017 በጀት ዓመት ረቂቅ በጀትን በትናንትናው ዕለት ምክር ቤቱ ተወያይቶ አጽድቋል። የፌዴራል መንግስት የ2017 በጀት ዓመት አጠቃላይ በጀት 971.2 ቢሊዮን ብር ሆኖ ጸድቋል። በዚሁ የቀጣይ ዓመት በጀት በሚመለከት አዲስ ሚዲያ ኔትወርክ ኤምኤን የምክር ቤቱ አባላትን አስተያየት ጠይቋል። ለ2017 በጀት ዓመት የጸደቀው በጀት ጠቃሚና አንገብጋቢ ለሆኑ ፕሮጀክቶች ቅድሚያ የሰጠ ነው ብለውታል። ባለፉት ዓመታት በተንጠባጠቡ ፕሮጀክቶች ሳቢያ የሚባክን ሀብትን የሚታደግ ስለመሆኑም አንስተዋል።
የልማት እቅዶች ውስጥ ልናከናውናቸው የሚገባ በዚህ በ2017 ዓመት ልናከናውናቸው የሚችሉ ዋና ዋና ተግባራትን ያካተተ በጀት ነው። በጀት ያው የሚመደበው ለተግባር ነው፣ ለስራ ነው። ስለዚህ በጣም ጥሩ ነው ብዬ አስባለሁ። በተለይ ደግሞ ድህነት ተኮር ለሆኑ በጀቱ በጣም የተመደበበት ሁኔታ ነው ያለው። ይሄ ደግሞ በርካታ ለህዝቡ፣ ታች ላለው ማህበረሰብ ሊደርስ የሚችል በጀት ነው ብዬ ነው የማስበው።
አምና የነበረው በጀት ይታወቃል። በዚያች በጀት የተሰሩ በርካታ ስራዎች አሉ። ስለዚህ አሁንም የተበጀተው 971 ቢሊዮን ብር የተበጀተው በአግባቡ ከተጠቀምን ለሀገራችን ለውጥ፣ ልማት ትልቅ አስተዋጽኦ አለው።
ይህ በጀት በቂ አይደለም፣ ግን ደግሞ ከዚህ በላይ መሄድ አንችልም። አሁን ባለው ሁኔታ እንዳያችሁ 971 ቢሊየን ነው። ከአምናው በ21% አድጓል። ወደ 170 ቢሊየን ጨምሯል። ለዘመናት ዝም ብሎ እየተጎተተ ገንዘብ እየዋጠ ገንዘብ እየወሰደ የሚቀመጥ ልዩ ልዩ ፋብሪካም ይሆን መንገድም ይሆን ኢንዱስትሪ ፓርክም ይሆን ተገቢ አይደለም። ስለሆነም የሚያልቁትም priority ሰጥቶ ወይም ቅደም ተከተል አውጥቶ ቅድሚያ አልቀው ወደ ስራ መግባት ያለባቸውና በማለቃቸው ምክንያት ገንዘብ የሚያመነጩ ብዙ ጥቅም ያላቸውን እነዛም priority በመስጠት መጠቀም ነው አንዱ። የካፒታል ፕሮጀክት አሁን ከድህነት ሊያስወጡን የሚችሉ ዋና ዋና ዘርፎች ላይ ነው። ለመንገድ ብቻ ወደ 85 ቢሊዮን ነው በዚህ ዓመት የተመደበው።
በጀቱ የኢትዮጵያን ኢኮኖሚያዊና ማህበራዊ እድገትን ለማፋጠን ያለመ መሆኑን በመገንዘብ ጥብቅ ክትትልና ቁጥጥር ሊደረግ ይገባል። ለዚህም የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ ነንም ብለዋል የምክር ቤቱ አባላት።
ከዛ ባለፈ ግን ሁሉም የፓርላማ አባል የውክልና ስራውን ሊሰራ በሚሄድበት ሰዓት የተመደበው በጀት በክልል፣ በዞንና በወረዳ level በአግባቡ ለታለመለት ዓላማ ስለመዋሉ ቁጥጥርና ክትትል ማድረግ ያለበት መሆኑ፣ በ tax evasion ደግሞ ወይም ደግሞ ታክስ ስወራ ላይ የተሰማሩ ነጋዴዎች ወይም ደግሞ በሌላ ስራ ላይ የተሰማሩ ዜጎቻችን ካሉ ከዛ ትምህርት ወስደው ሊስተካከሉ የሚችሉበትን፣ ከሕግ አንጻርም ተጠያቂ ሊሆኑ የሚችሉበትን ሁኔታ ሁሉ ክትትል ማድረግ አስፈላጊ ነው የሚል እምነት አለኝ።
ክትትልና ቁጥጥር አንዱ ነው እና ስለዚህ በተበጀለት ሁኔታ ስራ ላይ መዋላቸውን፣ ሁለተኛ ደግሞ ያልሆኑትን ነክሶ አውጥቶ መጠየቅም መከታተልም ያለበትና ይሄ ቋሚ ስራችን ሊሆን ይገባል።
ችን ጥቂቷን እርሾ ተጠቅሞ የተጀመሩ መሰረተ ልማቶች አሉ፣ የተጀመሩ በርካታ ስራዎች አሉ፣ ውጤት እያሳዩ እያስመዘገቡ ያሉ። አሁንም በቀጣይ በዚች በተሰጠችው በጀት ለታለመለት ዓላማ ብቻ እንዲውል እኛም ክትትልና ቁጥጥር የምናደርግ አካላት እንደመሆናችን እኛም የራሳችንን ድርሻ እንወጣለን።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተለየ ኃላፊነት ቢኖርበትም ለበጀቱ ስኬታማ አጠቃቀም ሁሉም አስፈጻሚ አካላት የጋራ ኃላፊነት እንዲወጣም ጥሪ አቅርበዋል።